እንግዲህ ለምንድን ነው እኔ ወደ ኢትዮጵያ ኦርቶዶክስ ቤተክርስቲያን የተመለስኩባቸው ሶስት ምክንያቶችን
ሚስቴ ይሄን ጥላ ሄደች፣ ይሄን ጥላ፣ ይሄን ጥላ ሄደች፣ ይሄን ጥላ።
ምነው ፍቅርሽ ባይጸና።
በላቸው።
ወይኔ በላቸው።
ጺም ከሌለው።
ከአምስታችሁ መሀል ድንግል ካለ እኔ 500,000 ብር እሰጣለሁ።
ሰላም ጤና ይስጥልኝ የተከበራችሁ የተወደዳችሁ የቻናሌ ቤተሰቦች እንዲሁም አዲሶች እንኳን በሰላም መጣችሁ። ዋይዲቶም እናንተን ዘና ፈታ እያደረጉ ቁም ነገር የሚያስጨብጡ እንዲሁም የሚያስገርሙ ቪዲዮችን ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው ቤተሰቦች ሙሉ ቪዲዮ እስከ መጨረሻ የተመለከታችሁ ፈታ ማለት ብቻ ነው። አንዳችሁም ሳትቀሩ እንደተለመደው ሁላችሁም ቪዲዮን like አድርጉ። የተሰማችሁን ሀሳብ አስተያየት በነፃነት comment አድርጉልኝ። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe ማድረጋችሁ እንዳትረሱ፣ የደወል ምልክቷንም on አድርጉ። አዳዲስ ቪዲዮዎች ሲለቀቁ notification እንዲደርሳችሁ። የዛሬውን ቪዲዮ ፈታ በሉበት። ይመቻችሁ።
ሚስቴ ይሄን ጥላ ሄደች፣ ይሄን ጥላ፣ ይሄን ጥላ ሄደች፣ ይሄን ጥላ። ብቻ ማዘን ደከመኝ።
አይዞ አይዞ።
እባካችሁን እርዱኝ የኢትዮጵያ ሕዝብ።
ደግሞ ያለቅሳል።
በቃ ዝም በል ዝም በል በቃ እርዱን እርዱን።
Account አስቀምጡ እንረዳቸዋለን። እውነት ትልቅ ሸክም ነው ጥላብኝ ነች እቺ ጨካኝ ሚስት። ቡና ኪሎውን 1200 ብር ገዝተህ ሰው ሲመጣብህ እ? እሺ ሽፍን የለም የለም። አንድ ቡና አሁን የ40 ብር እየተሸጠ ነው በሲኒ ሽፍን ነው ያደረገችው። Sister ወጥ ስሪ ስትባል ሁለት ከትፋለች፣ አንድ ወደ አፍ። ኧረ አለቀ። ግማሹ ነው ለወጥ የሚደርሰው። ጭራሽ ሚጥሚጣውን ላምጥታ ሽንኩርቱ መትረፉ ነው ለቤተሰብ። ኧረ ጭራሽ ግማሹ አልቋል። Already ሆዷ ውስጥ ነው። ቁሌት ላይ የማይቀርም። ወይኔ ወይኔ፣ ሰው ምን ይብላሽ? መረቁን ውሃውን ነው የሚበላው። ኧረ ላይ የለም እኮ ስጋ የሚባል ነገር የለም። ስታቀርብ መረቁን ውሃው
በጣም አሪፍ ነው። በጣም በጣም።
አይ።
አማን እንዴት ነህ ወንድሜ? Peace ነው፣ ሰላም ነው አለ አለ peace ነው። ምን ስራ በዛ በእናትህ?
የወደቀውን አንድ ሽጓ ለማጠብ እዚህ ጋር ሌላ ሽጓ ከፍታ ሁለቱም አይጅ ነች። ሰላምታቸውን አቁሞ ማየት ጀመሩ። እሷ
ከበዚህ ደግሞ እጄን አስታጥበኝ።
ጭራሽ
ወማ
ክች በቃ ማስተዋል ማገናዘብ በቃ የለም ጭራሽ ጭራሽ።
ደርሷል፣ እመጣለሁ።
ወንድሜ መርዝ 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 ና ና ና መርዝ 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 አድርጎበት አይቼዋለሁ።
የምን መርዝ? ምን መርዝ አድርጎበት?
አንተ
ጠጣው።
ኧረ እኔ አላረኩበትም።
አድርገህበታል፣ አይቻለሁ። ወይ ጉድ!
ጨርሰው።
ወይ ጉድ!
ጨርሰው አንተ።
ወይ ጉድ! መርዝ በወንድም ላይ በወንድም ላይ በወንድም ላይ ወይ ጉድ! መርዝ
መርዝ አድርገህ
ሞኩኝ ሞኩኝ። እሱ ወንድሜ እንዳይጠጣ ስለፈለግክ ነው እንጂ እኔ እንዳይጠጣ ከፈለግክ ሂደህ ለምን 15 ብር ነው ግዛልኝ እስኪ። አልሞኩም።
አንተ ችግር አለብህ እንዴ?
ኧረ እንደሱ ስላየሁት እኮ
ስለፈለገ ነው።
እኛም አይተነዋል።
እኮ የምሬን እኮ ነው። ገና
አየህ።
ነግሬሽ እኮ ነበር አባቢ።
ኧረ ይቅርታ በእናትሽ።
አይ።
ኧረ አንቺ ያለም ሁሉም አንዱን አይዘልቅልሽ፣ ወይ ደግ ወይ ክፉ ይጠቅልልሽ።
አንዳንድ ሰዎች እንደዚህ ይሆናሉ። የሚያስብላቸውን የሚቆረቆርላቸውን ሰው ያስቀይሙታል ሳያውቁት።
አይዳማውን ደግነቱ። አንተ እኮ ገንዘብ ትንሽ ስለሆነ እኮ ነው እንደዚህ ስልክ የሚችልልህ። እኔ አታየኝም? ይኸው ብሬ በዝቶ አልገባ ብሎኝ።
ሳንቲም ደርድሮ እንዲህ እያልክ ራስን አጽናና።
ሰላም ነው ዶክተር?
ሰላም።
እንዴት ነው?
አለን።
በራችሁ ላይ እኮ ማስታወቂያ አይቼ sperm መለገስ የሚፈልግ ሰው ይላል።
ዘር ፍሬ ሊለግስ
እኔ ደግሞ መለገስ እፈልጋለሁ።
Okay፣ በዚች ብልቃጥ ሞልተልኝ ነው።
እንደዚህ አይደለም ዶክተር፣ እኔ የምፈልገው ቀጥታ ለሚያስፈልገው ሰው ነበር መለገስ የምፈልገው።
ማለት?
ቀጥታ direct።
ማለት ነው። ውጣልኝ፣ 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 ይውጣልኝ።
Direct አላለ፣ እሱ direct connect ማድረግ ነው የፈለገው። Direct።
ምነው ፍቅርሽ ባይጸና
በላቸው።
ወይኔ በላቸው። አርጊው ልቤን።
ወይኔ በላቸው፣ የጫካ ሰው አረገ። አይ እስጢፎ፣ እስጢፎ ወስጄ ክሊፕ ላሰራ ብሎት በቃ የጫካ ሰው አረገው። አይበላቸው።
እንደ በዚህ እድሜያቸው እንደው ከረሜላ ትመጣላችሁ? እንዲሁ የማትለወጡ ሰዎች እናንተ ጓደኛ ስንት ነገር ይመጣሉ። አሁን እኮ የቀረ ጭቃ ማብካት ነው። ኧረ የእናንተ ስጠና እንደኛ የስራ ሰው ነው። እሺ የማይሆኑ ሰው።
እሱ ራስ መኪና እየቆጠረ ተው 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 ይህን ክራር ተው አትታለል አይነባ።
አለቃ ይዣት መጥቻለሁ።
ምንም ብትፍጨረጨሪ ከእኔ እጅ እንደማታመልጪ አየሽው አይደል?
እኔም ከአንተ እጅ መውጣት አልፈልግም።
አንተ ምን እያደረክ ነው?
አንቺ ምን ያጨማልቅሻል? እቃው የት ነው ያለው?
እቃውማ አንተ ጋር ነው ያለው።
እንዴት ነው የምታምሪው አንቺ?
ምን እየሆንክ ነው?
እንዴት ነው የማታፍሪው?
በቃ በቃ አንተ ሂድ። በቃ እኔ ለብቻዬ አወራታለሁ።
ኧረ አትቸገር አለቃ፣ አንተ ሂድ፣ እኔ አወራታለሁ።
አንተ ከመጀመሩ ነው የኔ ትእዛዝ ማሰማው። እኔ አናግራታለሁ አልኩህ፣ እኔ አናግራታለሁ።
እኔ ሁለታችሁም ብታናግሩኝ ደስ ይለኛል።
ችግር የለውም፣ እኔ አናግርሻለሁ።
ሰውዬ እየነገርኩህ ነው። ውጣ፣ እኔ ላናግራት።
ደሞዜን ውሰደው አለቃ፣ ችግር የለውም።
ደሞዝን አልፈልገውም። የዓመት ረፍት ሰጥቻለሁ። ውጣ በእናትህ።
እኔ እኮ መጀመሪያ ያገኘኋት አለቃ፣ ምንም ችግር የለውም።
እያዳመጥክኝ እንጂ ምን ሆነህ ነው? ውጣ።
ቆይ ቆይ፣ አንዴ አንዴ አንዴ፣ እኔ ባናግራት።
አይ ሴት እኮ የሚገርም የጦር መሳሪያ ነው ያላችሁ። አንዳንድ ወንድ።
Rule number 2፣ መቼም ቢሆን ቁማር አትጮት።
መቼም።
አያበላህም፣ አያጠጣህም። የህልም እንጀራ ሆኖ ነው የሚቀረው።
እውነት ነው። ተስፋ ብቻ።
ትናንትና ጓደኛዬ ለቁማር ብሎ ጨርቁን ጥሎ እኔ ነኝ አንስቼ የሰጠሁት። ቁማር አያበላህም፣ አያጠጣህም።
A few moments later.
አቤተር እየተቋመረ ነው ራሱ። አንተ ማትረባ ራሱ ጨርቁን ሊጥል በረረበት።
እብሪተኛው ሲጮህ።
ሰሞኑን የቁማር ማስታወቂያ ምናምን virtual በዝቷል። እረፉ። ቁማር የህልም እንጃ ህልም ነው። በቃ አትበላም።
ቆየሁባችሁ አይደል?
የናቲና የቤቲ ጉድ ይላል።
ፎርሙ ልንገራችሁ፣ ፎርሙ በስነ ስርዓት መሙላት ያለበት ትምህርት ሚኒስቴር የሚላክ ነው። አንድ ነገር ተሳሳተ ማለት አለቀለሽ፣ ፈተና ላይ ትቀመጡ። ገብታችኋል? የመጨረሻ ፈተና ነው። ሁላችሁም አሁን ስማችሁን ስጠራ ታመጣላችሁ። እስኪ የመጀመሪያ አንድ ቁጥር።
አቤት።
አዎ፣ name ከነአባትህ እስከ እናትህ ጽፋል። አዎ፣ ሴክስ ወንድ። አዎ፣ እሺ፣ ሁለት ቁጥር፣ ሁለት ቁጥር፣ ሁለት ቁጥር። አዎ፣ እስኪ ዮናስ አንተም ደህና ነው። አሪፍ ነው፣ አሪፍ ነው። እስኪ አራት ቁጥር ቤቲ፣ ቤቲ እስከነ አባትሽ ሴክስ የሚለው ላይ sometimes ብለሻል።
ጾታ sometimes sex ስለሚ አንዳንድ ጊዜ የናቲ እስቲ
ናቲ። የናቲ ነህ? ናቲ ጭራሽ always።
Always።
Always። በጣም እኔ እናንተን አላስተምርም። ከዚህ በኋላ እዚህ ትምህርት እንዳትመጡ ፈተና
አባሯቸው ትችላለህ።
ቸኩላችሁ ነበር።
ሊሄዱ ነበር። እኔ ስልክ መጠቀም አብዝቻለሁ፣ ትንሽ ልረፍ። ከዛ ተመልሰ የስልክ ሱስ ከባድ ነው። By the way ሰከንድ እኮ አለ። በቃ የስልክ ሱስ ከባድ ነው። ሰው እኮ አሁን ላይ ከስልኩ ጋር በቃ እንዲህ ተቆራኝቷል። ሴት ጸጉር ቆራጭ ሲያጋጥሙ እንዴት ሄደ እልም አምልጥ አባዬ የሊማሊሞ መንገድ አስመስላ ትጫወትብ እንዴ ብጥስ ነው የሚሻለው።
ለአህዮች አስደሳች ዜና ተሰምቷል። በኢትዮጵያ ለአህዮች ነጻ የሕክምና አገልግሎት እንደሚሰጥ ተገልጿል።
እንኳን ደስ አላችሁ፣ እንኳን ደስ አላችሁ። ለጓደኞቻችሁ ላኩ።
እቺን part clip አድርጓትና ጠማማ እድል ሲኖር አታ አታ የመታው እያለ ያልመታው እኔ ነኝ የመታውሽ ሂድ እድል ነው ብሎ።
ወንድሜ፣ እኔ መሳሪያ አፈሙዝ እንዲያዝኩ ሰው ነኝ። ጉራ አይደለም።
ለልጄ ወንድነት እያስተማርኩት ነው።
ሊመታኝ የመጣን ክላሽ እንዲህ አድርጌ ወደ ሰማይ ማስተኩስ ሰው ነኝ። ታምናለህ? የአካባቢው ሰው ቆርጦ ሄዷል። እኔ ግን ክላሽ እንደሚይዝ ነኝ። የፖሊስ ክላሽ 30 ጥይት ወደ ላይ ማስተፋ ነኝ። ከዚያ በኋላ ቆለጡን ይዤ ቁጭ ነው ማለት። በአፈሙዝ ነው ጀርባው የምንርልለት። ጀግና መሆን አለብህ። ዝም ብለህ ቡትቷ መፍራት የለብም። እኔ እዚህ ከተማ 28 ሰው ገጥሜ ያውቃለሁ። 28 እመንም አትመንም አንድ ጓደኛ ነው፣ እሱ ተመቶ ወድቋል። እና አትፍራ። ግን ያን ያህል መዳፈር አያስፈልግም።
ሴት መሆን ትዝ ሲል
መዳፈር የለብም። እንደውም ብዙ የአባት ጠላት ካልሆነ እኮ ምንም መተው ነው ያለብህ። ስህተት ነው። 28
እንደዛ ፎክሮ ፎክሮ አንዳንዴ መዳፈር የለብም አላ።
Hello አቢቻ።
ቁማር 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 መላ ገባ ከኪሴ።
ቁማር ወይ ቁማር ወይ ቁማር
አብሯቸው ሰርቷል።
ወይ ቁማር የቁማሩ መላ አንጀቴን አራሰኝ
ጆዬ ካርታ
ሆነ ከውጭ ያላችሁ ዱርዬው ጥቅም እንደሌለው ቦ ቦሌ ነፍሴ።
ወንድሜ ተነስ። አንተ አሁን ቁጭ ብለህ ቤት ውስጥ በቃ እሑድን እያሸ ነው። እርቦሃል? እኔም እርቦኛል። እኔ ግን ሸወድኩ አጠጠች።
ወንድሜ በእናትህ motivate አድርገኝ፣ በእናትህ ምክር ያስፈልገኛል። ይኸው ሚስቴ እርጉዝ ነበረች፣ አሁን ሆስፒታል ገብታ ሁለት ልጅ ወለደች።
ሁለት ልጅ?
አዎ። Hello፣ ሁለት ደገመች። መልሷቸው፣ ሁለቱን መልሷቸው፣ ወንድሜ ኧረ ወይኔ እርዳኝ።
አዎ መልሷቸው።
አሁን ህይወቴ በቃ ጨልሞብኛል።
ህይወት ጨልሞብህ አምፖል ግዛ፣ አንተ ችግር አምፖል አገዛም።
በቃ።
አያ ሁለት ልጅ ራሱ ደገምከው አንተ ያ አምፖል እየፈጸምክ
እኔ ህይወትን ለማሻሻል ያገቡበት ነገር የለም።
አንድም ቀን ክፉ ቃል ከአፏ ማይወጣ፣ ቅሬታን የማታውቅ ከአንደበቷ ቆርጣ፣ ግድ ነው ግድ ይላል እሷ።
ጥበብ ባጥር ነው የጠራችው። ባጥር።
ይሄ ዳኛ ዝም ብሎ፣ ያኛው ዳኛ ዝም ብሎ፣ አንቺ ብቻ ዳኝ pretty girl ባንቺ ነው የሚያምረው። ይሄ ዳኛ ዝም ብሎ፣ ያኛው ዳኛ ዝም ብሎ፣ አንቺ ብቻ ዳኝ pretty girl ባንቺ ነው የሚያምረው። Live the love you live, love the love you live, pretty girl, pretty girl, pretty girl, yeah.
Wow.
አንቺ ነይ።
አይ ፈረንጅ ሸዋናት አንተ ደግሞ አንተ
በጣም በጣም ነው የተቁላላኸው። ይቅርታ ግን ለአማርኛ
እውነታው እንደውም አይ ገድበዋለሁ ስሜትን
ከመቁላላትም ያልፋል።
እንዴ ተረጋጉ። አልገባችሁ።
ጆሮ የለም። አንቺ ብቻ ዳኝ pretty girl.
Thank you። ይሄ stage ኡ ላይ ያለው ተዝናኖት የሚገርም ነው። የሚቻል አይደለም
እኮ ይሄ በስርዓት በማጣት የሚገኝ ነው።
ይኸውልህ ይሄ ማንም ሰው ማድረግ የሚችለው ነገር አይደለም። አንተ ትችላለህ።
አንድ የሚያየነው ነገር የለም። አንቺ ምንድን ነው የምታሽቃብጪው?
እኛ እያየን
ችግር የለውም።
አልገባችሁማ። ማንም ሰው መጥቶ እዚህ ጋር ይሄን ማድረግ አይችልም።
ምን አሁን ምን አድርጓል? ምን አድርጓል? እንዲህ የሆነውን እኔ ከዚህ በላይ አልወርዶም።
ይቅርታ አድርጉልኝ፣ ማንም እንትን ይበለኝ፣ ድሃ አግብቶ መውለድ የለበትም። በእውነት።
እንደኔ እንጃ፣ እኔ ምንም ያሹ ነገር የለም። አጉል የሆነ ሰው ምጽድቅድቅ ማለት መመጻደቅ ስለሚወድ ነው። ድሃ ምናምን ሲባል በቃ ወርዱ ስለሚጦልብ ሰው እንዴት እንደዚህ ምንም ልክ ነው አይደለም። መውለድ የምትወዳትን ልጅ ነው የምታገባት። ወንድ ሆነህ ደግሞ የምታገባት ልጅ ራሱ የመጀመሪያ ልጅ ነች። እሷን ራሱ ማስተዳደር ማችል ከሆነ እየወደድካት መተው ነው ያለብህ። ለምን ስቃይ ውስጥ ከታታለህ? አይደለም መውለድ፣ መውለድማ ጭራሽ ነው፣ ጭራሽ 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 ነው። ልጅየው ምረጥ ቢባል እኮ የሚወለድ ልጅ እኮ ከዚህ ሰው እያልወለድም ነው የሚለው እኮ። ድሃ ከሆንክ እኮ ምረጥ ቢባል እንደው መምረጥ ስለማይችል እንጂ ሌላ ችግር እከክ ላይ በከክ መጨመር ምን ጥቅም? ራስ ወዳድነት እኮ ነው ይሄ፣ በጣም ራስ ወዳድነት ነው። አይደለም መውለድ፣ የምታገባትን ልጅ ማታኖራት ከሆነ ችለህ ድሃ ከሆንክ ለምን ትሰቃይብሃለች? ከወደድካት እየታመምክም መሆን መተው ነው። ፍቅር በዚህ ገብቶ ምንም የለም። በቃ የዕጣ ፋንታ ነው፣ ችለህ መኖር ነው። እኔ አሁን ንጽት ያልኩ ድሃ ነኝ። በቃ ንጽት ያልኩ ድሃ። ነገ ግን የምችልበት ደረጃ ላይ ከደረስኩ አገባ እችላለሁ። ካልሆነ በቃ እድልህ ነው። እያየ ሰው ትኖራለህ። ምንም ችግር የለውም። በቃ ነህ ያ ሰው ነህ።
የዚህ ልጅ ቪዲዮ በጣም ሰሞኑ መነጋገሪያ ሆኖ ነበር። ምንድነው ድሃ በቃ ጭራሽ መውለድ የለበትም ነው የሚለው ልጁ እና ብዙ ሰዎች ብዙ አይነት አስተያየት ሲሰጡ ነበረ። በጣም ልጁ ሲሰደብ ነበረ። ከድሃ ተወልደ ምናምን በጣም ብዙ ነገር ሲባል ነበር።
እና እዚህ ጋም ደግሞ ወንድሜ ያው ድሃ መውለድ የለበትም ያለበትም ምክንያት አስረድቷል። እናንተ ምን ታስባላችሁ? እኔ እንደዚህ ከማለቴ በፊት እስቲ የእናንተን comment ልስማው። ድሃ መውለድ አለበት የለበትም?
መጠጥ እኔ ህይወቴን ቀይሮልኛል። ሁሉም ሰው እየተነሳ ስለ መጠጥ መጥፎነት ስላወራ፣ መጠጥ ቤተሰብ ይበትናል ስላለ እኔ ተነስቼ መጥፎ ነው አልልም። እኔ ህይወቴን የቀየረልኝ መጠጥ ነው። እዚህ ደረጃ እንድደርስ ያደረገኝ መጠጥ ነው። ድሮ እንደዚህ አልነበርኩም። ስለዚህ ወጣቱ፣ ወንዱ፣ ሴቱ ሁሉ መጠጥን ወደ ህይወቱ እንዲያስገባ ነው የምመክረው። እኔ ያ ነው የኔ መልእክት።
Okay፣ አንተ በሳምንት ስንት ጊዜ ትጠጣለህ ማለት ነው?
አረ እኔ መጠጥ የሚባል አልጠጣም። ያማል እንዴ?
እንዴት ሆኖ ነው ታዲያ መጠጥ ህይወትን የቀየረው?
የራሴ ግሮሰሪ አለኝ እኔማ።
አንተማ ቢዝነስን እየቸበቸብክ ነው። ለአንዳንዱ ሰው መሞቻው የአንዳንዱ ሰው እንጀራው ነው። የሚገርም ነው። መምረጥ የኛ ፋንታ።
ጺም ከሌለው፣ ራሱን ካልቻለ፣ እግሩ ቀጭን ከሆነ፣
ሴትን መጀንጀን የሌለበት ወንድ አይነት
ስራ ማይሰራ ከሆነ፣ ሱሰኛ ከሆነ።
ሰሞኑን በጣም ወንዶች አልተመቻቸውም የቪዲዮና መነጋገር
እሺ፣ በየጊዜው እህቶቻችን እየተነሱ መስፈርት ማውጣት ይችላሉ። ወንድ ልጅ መስፈርት ሲያወጣ ደግሞ ሴት ጠል ይባላል። ለማንኛውም አሁን መስፈርቴን ከመናገሬ በፊት እናንተ የምትሉትን እንዳለ፣ ሱስ የለብኝም፣ የራሴ ስራ አለኝ፣ እግሬ ወፍራም ነው፣ ጺም አለኝ፣ እናንተ የምትሉትን quality እንዳለ አሟላለሁ። ግን ለእናንተ አንድ ጥያቄ ልጠይቃችሁና almost ግማሽ ሚሊዮን ብር ልሸልማችሁ ያን ጥያቄ ካሟላችሁ ማለት ነው። ከስድስታችሁ አንድ አንድ ድንግል ካለ እኔ ይኸው ቃል ለምድር ቃል ለሰማይ 500,000 ብር ሰጣለሁ ድንግል ለሆነች ሴት ከአምስታችሁ መሀል ማለት ነው። እና ድንግል ስትሆኑ ነው መስፈርት ማውጣት ያለባችሁ ሴቶች፣ የመጀመሪያ ቁልፍ ነገር። ሌላው ድንግልናችሁን ተውት። ክለብ ሄዳችሁ አታውቁም? መስፈርት ወንድሜ፣ ክለብ ያልሄደች ሴት አግባ፣ ሄዳ ማታውቅ፣ እናትና አባቷ የምትታዘዝ፣ ለእናቷ የሆነ ከሰል ጨስ ጨስ አርጋ ምግብ የምትሰራ እንጂ ሄዳ ከማንም ጋር ብሔረ ጽጌ ፓርክ ላይ፣ ጉለሌ ፓርክ ላይ ምረጥ። እንደዚህ አይነት ሴት ደግሞ አትሆንህም። ይሄን ፈልጋለሁ ይሄን ፈልግ አትሆንም። ከመጀመሪያ ይሄን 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 ብቻ አሳውቋቸው፣ mention አድርጓቸው። ከአምስታችሁ መሀል ድንግል ካለ እኔ 500,000 ብር ሰጣለሁ።
መስፈርት ማውጣት ከተጀመረ እውነት ነው ይሄ የማያልቅ ነገር ውስጥ ነው የሚገባው። ያው እንዳለብን ችግር ተሳስቦ ተመራርጦ መኖሩ ነው የሚሻለው እንጂ መስፈርት ከወጣ በጣም ብዙ ችግር አለ። እነዚህ ሴቶች ግን አፍልተዋል። ሰሞኑን እንዳለ ወንድ ልጅ እንዲህ ከሆነ፣ ወንድ ልጅ እንዲህ ከሆነ፣ ወንድ ልጅ እንዲህ ከሆነ፣ ወንዱም ለሴት ልጅ መስፈርት ማውጣት ከጀመረ በጣም ከባድ ነው የሚሆነው።
ከ3 ቀን በፊት ማለት ነው።
ከ3 ቀን በፊት አግኝተዋል? ከ3 ቀን በፊት ጥቃት ፈጽሞብሃል?
ልወጣ ነው ብሎ ነበር። ከዛም ወጣን። ከመውጣታችን በፊት ከ4 ቀን በፊት ማለት ነው።
እሺ ንገረኝ እስኪ ምንድን ነው?
መጣ። አልከፍትልህም ስለው ጊዜ ከየት እንዳገኘ ቁልፍ አላቅም። ለእኛ እንደ ፍሬ ቁልፍ ነበር እዛ የተሰጠን። ከዛ ሶስቱን ቁልፍ ከየት እንዳገኘው አላቅም። በአንደኛው ቁልፍ ከፈተ ማለት ነው። ከፍቶ ገባ። ለምንድን ነው የማትከፍተው? ለምንድን ነው የእኔ ታዛዥ የማትሆነው? እና ቀጠቀጠኝ በማላቀው። ከዛ እግሬን መታኝ። ተኝታለች። በቃ እኔ አፍንጫ ላይ የሚያደርገው ነገር ምን እንደሚያደርግ አላውቅም። የሆነ ነገር ነው ማለት አሁን የመኔዎች የተሰደዱ አሉ። ሽቶ ነው ብለው ልክ የሆነች ነገር ነች የምትታሽ ነገር ማለት ነች። ልክ እንደ ሽቶ ሆና እሷን ይቀባዋል፣ ሶፍቱን ማለት ነው። ከዛ ይቀባል። ከቀባ በኋላ አፍንጫ ላይ ነው የሚያስቀምጥባት።
እኔ የምለው አንድ ጥያቄ እስኪ እንደው ልጠይቅህ። በጣም የሚገርም ወሬ ነው የምታወራው እና አንዳንድ ጊዜ ቅድም አሁን ነግረኸኛል፣ ከዚህ ከእጄ ላይ power ምናምን ሲወጣ በህልሜ አይቻለሁ ብለሃል። ከዛ ሰዎች ደግሞ እንደዚህ ቁርጥ ሲያደርጉ ደምህ አሁን የኔን ደም እዚህ ጋር ቁርጥ ብታደርገው እንደዚህ ፍስስ ነው የሚለው፣ ያንተ ግን ተመልሶ ገባ አይደለም?
ለነሱ ሳላይ ነው ግን ተመለሰ ተመለሰ፣ ኧረ ጉድ ኧረ ጉድ አሉ ማለት ነው።
አንተ ግን አታየውም። አሁን Powerful ልክ ፊልም ላይ ምናምን እንደምናያቸው ልክ እንደነዚህ አይነት power ነው ያለህ።
እኔ እንደዛ ነው ብዬ አላውቅም።
እኔ ልጁ አይደለም የሚገርመኝ፣ ማለት ልጁ አይደለም የሚገርመኝ፣ ይሄ ልጅ ጋብዘውት ፕሮግራም አዘጋጅተው ካሜራ ምናምን ምናምን ተብሎ ተሰርቶ ዩቱብ ላይ ሲቀርብ ትልቅ ሚዲያ ነው፣ የእግረኛው ሚዲያ ላይ ነው ይህ ቪዲዮ የቀረበው። ጫማ የሚወለቅበት ቤት እንደምትሄድ ትዝ ሲል እያጠነው ነው ጫማውን። ጫማው ታጥቦ ታጥኖ ድኛ አልቀረው ወይራ እጣን ምናምን ተደርጎ ታጥኖ ሄደ ሙድ ነው የሚያዘው። የቀነጨረ text።
Text ሳወራ የቀነጨረ የቀነጨረ text ነው የሚላከው። በቃ almost ራቆቱን የቀረ text፣ ድርቅ የመታው text ነው የሚላክልኝ። እኔ text ኡን እዘፈዝፈዋለሁ። ሶስት text፣ አራት text በአንድ እልካለሁ። ያውም ዘጭ text።
እነሱ አንድ አጠር ያለች።
የሚመለስልኝ አዎ፣ okay፣ alright፣ ሳቋ ከመጣ
ያናዳል ያናዳል።
ጤናማ ወይም ደግሞ serious የሆነ relationship ውስጥ የሚገቡ ሴቶች ካሏቸው የሴት ጓደኞቻቸው ሁለት ወይም ደግሞ ሶስት ጓደኞቻቸውን በዚህ የፍቅር ግንኙነት ብቻ እንደሚያጡ ጥናቶች አሳይቷል። እስቲ አስቡትም፣ እናንተ ጤናማ የሆነ ፍቅረኛን አግኝታችሁ እዛ relationship ውስጥ ስትገቡ ባጠገባችሁ ያሉ ሴት ጓደኞቻችሁ ከእናንተ የመራቅ እድላቸው ከፍተኛ ነው ይለናል።
ለምንድን ነው? ጥናት ነው፣ የተረጋገጠ ነገር ነው። ግን ሴቶች ለምንድን ነው እንደዛ ማለት ከመሀላችሁ አንዷ ሴት ፍቅረኛ ስትይዝ ለምንድን ነው የሚራቀው? እስኪ የራቋችሁም ካላችሁ እስቲ ምክንያቱን ንገሩን። የምትርቁም ሰዎች ካላችሁ ለምንድን
እና
አሪፍ ልጅ ነህ።
አይ አይ፣ ምንድን ነው ግን የማይመችሽን ነገር አልነገርሽኝም። ከሰው ልጅ
የማይመቸኝ ትላልቅ አይን ያለው ሰው።
የእሱ ትልቅ አይን እኮ ነው።
አልወድም፣ ጭራሽ አልወድም።
አጥብበው አይንን ቶሎ።
ትላልቅ አይን ያለው ሰው። ከዛ ጂም ትሰራለህ እንዴ?
ጂም?
ደስ አይለኝም።
አይመችሽም?
በጣም ነው የሚደብረኝ።
ጂም አይ፣ ጂም ስልሽ finishing ማለት ነው።
እንደዚህ ጥርጥር ብሎ ምናምን አይመቸኝም።
አይ።
Finishing ምናምን እሰራለሁ።
Okay። እና ደግሞ ከርዳዳ ጸጉር ያለው ሰው type አይደለም ጭራሽ፣ በጣም ነው የሚደብረኝ።
ጸጉሬም አልተመቸሽም?
አይ ነው አንተን ለማለት አይደለም፣ ከርዳዳ ጸጉር ያለው ሰው አይመችም።
ታዲያ ይሄ ምን ተኝቷል አይደል? ለፈታ አለብሽ።
ታዲያ ምኑን አዎ፣ እስኪ ጠይቃት።
ምን የተመቸሽ ታዲያ ከኔ?
መኪናክ።
አይ bro፣ በደንብ ያጣፈጠጠ አይኑ ምን ረጅም ነው ያበራው። እና ፍጠት አያታለ ውጭ እንጂ ብላ አስወርዳት አስወጣት። አትሆንም እቺ እንደዚህ አይነት ሴቶች አይሆኑ።
ይኸው እንግዲህ ዛሬ ልጆቼ ትምህርት ጨርሰዋል። ሁለቱን ክረምት ቤት ውስጥ ናቸው። እኔም እንግዲህ የሚያስፈልገኝን ትጥቅ አደራጅቼ እየጠበቅኳቸው ነው፣ ልቀበላቸው ነው።
ኧረ ወይኔ።
እነሱም ደግሞ የሚመቻቸውን አሁን ሊመርጡ ነው፣ ይመርጣሉ ማለት ነው።
ጫማ፣ ገመድ፣ ዱላ።
ይኸው መጀመሪያ ሴቷ ልጄ መታለች። Welcome, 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 welcome። ልትመርጪ ነው? የትኛው ይሻልሻል? እሷኛዋ ትሻልሻለች። ይዘሽ ግቢ። ቀጥይ፣ ይዘሽ ግቢ። ቀጣይ ቀጣይ ደግሞ እየመጣ ነው። ልትመርጥ ነው አንተም? የትኛው ይሻልሃል? እስቲ መረጥ መረጥ አድርግ። እሷኛዋ ትሻላለች። አሪፍ መርጣል። በል ይዘህ ግባ። ቀጣይ።
አይ።
ቀጣይም እየመጣ ነው፣ እየመጣ ነው፣ እየመጣ ነው፣ እየገቡ ነው።
ልጆቹ አለቀላችሁ።
የትኛዋ ትሻልሃለች? ኧረ እባክህ በቋንጣ ልትገረፍ። ቋንጣ ፍርፍር እንዲሆን ልኬዋለሁ። በል ካለው ላይ ምረጥ፣ ካለው ላይ የሚመቸን መርጠህ ይዘግባ ይዘግባ።
ምረጥ ከቀረ። አይ እቺን ማንም ሰው አይመርጣትም። ሶኬት።
ኧረ በምኒ፣ ኧረ በምኒ፣ ምን እግር ጣለህ በምንዬ? እናንተም አንዱ በጥባጭ አይደለህም? ና በል አንተም ምረጥ። የሚመችህ የትኛው ይሻልሃል? እሷኛዋ ትሻልሃለች። ይዘህ ግባ። ቀጥል። ያው የሚመቻቸውን መርጠው ይዘው ገብተዋል። ቻው እንግዲህ።
ቻው ቼልሲ። ይህ ቤት በቃ የጦር አውድማ ነው። ከዚህ በኋላ የጦር ግንባር ነው እንጂ ይህ ቤት አይደለም። ያው ልጆች ክረምት ላይ በቃ ትምህርት የለ ምን የለ ቤት ውስጥ ሰብሰብ ይላሉ። ለዛ በቃ ተው ተይ በጣም ይበዛል። So የሚያጠፋም ልጅ ይኖራል በሚል ነው። ለግርፊያ ነው እንግዲህ። ድሮ ልጅ እያላችሁ የምትገረፉበትን ምረጡ አምጡ ተብላችሁ ታውቃላችሁ። እኔ ያስታውሳለሁ። እና እችኛው አሁን መጨረሻ ላይ የቀረችው ጭራሽ አትሆንም። ይሄ ሬዲዮ የሚሰካበት ገመድ አለ፣ ሶኬት ማለት ነው። ሁለት ጫፍ ያለው እዚህ የሚሰካ፣ ከዛ አንደኛው ሬዲዮ ላይ ሌላም ነገር ይሆናል። እሱ ማለት ተውት በቃ እንዲህ አንዴ ስትመቱ በቃ እንዲህ አይለቅም። ይሄ ሰንበሩ የሚወጣው ያ ለ15 ቀን ሳምንት ሊቀመጥ ይችላል። እና አሁን እሷን ትተዋታል። የቤተሰብ ግን በቃ የጦር አውድማ ነው።
ገንዘብ የሌለው ወንድ በአናትህ ተተከል።
እ?
ማማዬ።
ምን ላድርግ ደግሞ?
ከመውደዴ ባህር ሳጠልቂ ለዛሬ ያን ጊዜ ሳገኝሽ ገምተሽ ነበረ ባል ይሆናል ብለሽ።
ድንቄ ያኔ ሌለህም ወሽተህ በባዶ ዋሸኝ ቀፈኝ ለስንት ስጠብቅ ለዚህ ያበቃል።
ኬቴም ቀጥሎ ምርጡ ድምፅ።
የሸክላ ጠጣጣጣጣ እያለ ሲመጣ ኧረ ወይኔ፣ ኧረ ወይኔ! እንዴት ነው ተስማማችሁ? ምርጡ ድምፅ፣ ምርጡ ድምፅ።
ወገቤን። እሺ፣ ከዛስ? አይ።
እንዲህ ኧረ dimple ቆፍረህ ነው የሚመስለው። ገብርኤል ሰርተህ ያመጣው ነው የሚመስለው። Dimple ህን ለማሳየት እንደታገልከው ከመንግስት ጋር ብትታገል ትገባ ነበር። ምን አይነት እኔ ግን እግዚአብሔርን ማነው እንደዚህ እየፈታ የሚለቅብን?
እናቴ ለዚህ dimple የፈጋውን ያህል ብፈጋ ሶስት ስራ አግኝታ 16 ሰዓት
16 ሰዓት አሜሪካ ውስጥ ትሰራ ነበር። ደግሞ ምንድነው ክርህ ከሃይማኖት ጋር እንዲመተናነቅ?
እመቤቴ።
ሃይማኖት ላላ ላላ አድርገህ ማምለክ ነው። እንዲህ ገርሞት እኮ ነው ገብቶሃል። ገርሞት ገና ቆንጆ ነው ይላል።
አብራል ያለ
ድመት ሚዳቆ።
Sister ን አላየሃትም።
ስማኝ ስማኝ፣ ሮዝ ሞዴስ፣ ሮዝ ሞዴስ ማን፣ ሮዝ ሞዴስ ማን።
ወንድ ልጅ ወንድ ሲሆኑ ደስ የሚሉ ምንድን ነው እየሆነ ያለው? አይታችኋል ልጁን እንዴት እንደሚያስጠላ dimple ኡን ወንድ ልጁን bro።
ሰው እንደዚህ ተቃቅፎ ሄዳል። አንተ እንኳን እጄን እንኳን አትይዘኝም አይደል? በቃ ለእኔ ጊዜ የለም ማለት ነው።
አቤት ግን አንዳንድ ሴቶች ግፋችሁ እኮ ሰማይ ነው። አሸክመሽው በእጁም ማስይዘሽ በዚህ ማስይዘሽ ደግሞ እንዲያክፍሽ ምናምን ትፈልጊያለሽ።
እህል በልቶ ውሃ የማይጠጣ ምንድን ነው?
ምንድን ነው?
ጨርሶ ጎተራ ሙሉ እህል ጨርሶ ሞክሪ አንተ እንደው እሺ፣ አልተመለሰም። ትሞክራላችሁ?
መልሱ ምንድን ነው? እህል በልቶ ውሃ የማይጠጣ ምንድን ነው መልሱ? እስኪ መልሱን comment እያደረጋችሁ እንደ break ነው ቪዲዮ like ማድረጊያ break ነው። ይሄ ሁላችሁም እዚህ ድረስ ቪዲዮን አይታችሁ like ያላረጋችሁ like አድርጉ። ሀሳብ አስተያየታችሁን comment አድርጉልኝ። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe ማድረጋችሁ እንዳትረሱ፣ የደወል ምልክቷንም on አድርጉ። እስቲ ሁላችሁም ቪዲዮ like አድርጋችሁ መልሱ ምንድን ነው? እስካሁን የመለሳችሁ ሰዎች ትኖራላችሁ። ትክክለኛው መልስ ወፍጮ ነው። ኑሮ በዚህ ከቀጠለ እንጀራ በሜትር ነው እየተቆረሰ ያለው። ይህ ለአንድ ሰው፣ አንደኛው ለአንድ ሰው ልኬቱ እንደቀጠለ ነው። አንድ እንጀራ ስንት ቦታ ሊቆርጠው ነው? እስካሁን አራት ቦታ፣ የቀረውን ሶስት ቦታ ሊቆርጠው ከባድ ነው በጣም። የሆነ በሬ በግ የሚያርድ እኮ ነው የሚመስለው እንጀራ በሜትር እየቆረጠ።
ከዋንቲያ እና ከጽሁን አንዳቸውን የቲክቶክ account ዝጊ ብትባይ የማንን ትዘጊያለሽ? የእሷን። የእሷ የዋንቲያ።
እንዴ ጓደኛዋ wow ትላለች። ሲጀመር ጥያቄው ትክክል አይደለም። ምን አይነት ጥያቄ ነው ማለት ኛው ጽዮን የምትባዋ ምናምን ያለች ታጨበጭባለች። የእሱ account ይዘጋል ቢባልስ ምን ልታስብ ነው? ማለት ዋንትያ like ጓደኛዋ ወይ በጣም ቅርቧ ላትሆን ትችላለች። ግን አንዳንዴ አንዳንድ ጥያቄዎችን እኮ መመለስ የለባችሁም። አይ ይሄ ጥያቄ ይለፈኝ አልመልስም ማለት ይቻላል። ግን እቺ ልጅቷ አላሰበችም ሁላ ስትጠየቅ እኮ ትንሽ እንኳን ለማሰብ ጊዜ አልፈጀባትም። ከአንዳንድ ነው የዋንትያን አዘጋለሁ ያለችው። አይደረግም እንደዚህ ማለት። እሷም ቲክቶክ እቺም እንጀራው ነው ለዛችም እንጀራዋ ነው። ግን የሰው እንትን ላይ እንደዚህ ድርግም አድርጎ ለመዝጋት ይህን ያክል መፍጠን ምን ማለት ነው? በዚህ ጉዳይ ዋንትያስ ምን አለች የሚለውን ለማየት ሞክሬ ነበረ። እስኪ ቪዲዮ ላሳያችሁ።
ሰላም ነው አንተ?
ወይ።
አንድ ጥያቄ ልጠይቅሽ።
እሺ።
ከኔና ከዳጊ account የማን ይዘጋል?
እንዴ ምን አይነት ጥያቄ ነው የምጠይቀኝ? እንዴ ለምን ይዘጋል? ሲጀመር ደግሞ እኔ ብዬ እንኳን ቢዘጋ እንኳን ሰዎቹን ይቅርና ምንም የማይሰሩ የሰማይ አዋፋቶቹ ራሱ የሚመግብ አምላክ ነው ያለን። ስለዚህ እዚህ አይነት ጥያቄ ጥሩ አይደለም። እሺ ስሩ፣ ልፉ፣ እግዚአብሔር ይረዳችኋል። በምንም ቦታ መጥፎ አትሁኑ።
እውነቷን ነው አይደል? እቺ ልጅ ማለት ምንም ባላረገችበት ሲጀመር ነቲጂ ይሄ አባይ ቲቪ ምን አይነት ጥያቄ ነው? እንደዚህ አይነት ጥያቄ ማለት ምንድን ነው? Message ኡ ምንድን ነው? ምን ይፈጥራል? ከዛስ እዚህ ጋር show ላይ የቀረቡትን ሁለት ሰዎች የእነሱን ጓደኛ መሆናቸውን በጣም ቅርብ መሆናቸውን ለማሳየት ነው ወይንስ እነዚህ ልጆች ለማጣላት ነው? ልጆች ናቸው ልጆቹ፣ በእርግጥ በእድሜ ትንንሾች ናቸው፣ ላያስተውሉት ይችላሉ። ግን ሲጀመር የልቺ የፊዮና የምትባለው የእሷ ጥፋት እንዳለ ሆኖ አባይ ቲቪ ቲጂ የምትባዩ ደግሞ ጭራሽ በቃ ትክክል ያለው ነገር ነው ያደረግሽው።
ጥያቄው ሲጀመር ትክክል አይደለም።
እቴ ወይ ለዋለ እቴ ወይ ለዋለ ከደረት።
አንተ ምን ስራ ጠፍቶ እናንተ እቴ ምናምን ትላለህ አይደል? እንዴ እኔ ምን ካረድኩ ራሱ ስንት ቀን? 3 ቀን እኮ ነው አንተ።
3 ቀን አንተ እኔ ሳምንት 2 ሳምንት ሊሞላኝ ነው።
እንደዛ ስትል ባለፈው የዛሬ 3 ቀን ያረድኳት ፍየል ማለት ነው። ታውቃለህ እኔ ሳላርድ ነው የምገፋፍፈው። ገፍፌ ምናምን ነገር ጨርሼ ልክ ላርዳ ስል ማለት ነው የምትለኝ ቆንጆ ነው። ጥቅስ አላደረገችኝም። ምን ቢሆን ቆንጆ ነው? ምን አትረደኝ እኮ
አትረደኝ እኮ ምን ትያራዳ ልጅ ሰክስ እኮ ነው የምትልህ።
ተግባባን።
ስጋ ለስጋ እኮ ተዛመድን እኮ ስማ እሱ ይገርማል እንዴ ጋሽ ገዙ አወቃችሁ?
ተዛመድን። ጋሽ ገዙ
ጋሽ ገዙ ታሽከር ነው። ይኸውልህ ሁለት በሬ ገዝተው ለመልስና ለቅልቅል ለልጃቸው ማለት ነው። አንደኛውን አረድኩት። ከዛ በሁለት ቀን ልዩነት ነው አንደኛውን የደገምኩት። የዛን ሰዓት ልክ ሁለተኛውን ላርዶ ስገባ ለካ አይቶኛል ያኛውን ሳርዶ። ገና ዶዶ መጣ ብሎ ራሱ ልቅልቅ አደረገና እንዲህ አንገቱ ሰጠኝ። ራሱን ገፎ ማለት ነው። ከዛ አየሁትን አው አሳዘንከኝ፣ የኔ አባት አሳዘንከኝ፣ እንዲሁ በቁመ ይብሉ አልኩ። ለምን ኧረ ረደኝ፣ እኔ ስጋዬ ሲገነጠል ማየት አልፈልግም። አንገቱን ጠቅ አደረኩት፣ ጨረስኩ። እሺ ምን partner የከብት ሐኪም ነህ፣ በቃ አይድኑም እያልክ እኛ ጋር ኮሚሽን እናስባለን አለ።
ወገኖች አልታመም አሉ እኮ እኔ ክፉኛ አይደለም። እሺ ዛሬ አሁን አዲስ ነገር አላት። ይሄ ከጎረቤታችን ጋሽ ሙሉነህ ቆሪጡን አወቅ የእነሱ በሬ ታሞ ወደ እኔ መጧት ሰንጋቸው። ከዛ የሆነች መርፌ ሰጧት። እቺ ነገር መትረፍ አችልም። ስለዚህ
በል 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 እኔ ሰላቢ በሬ አላርድም። የሰላቢ
ስራ ጠፍቶ አንተ እንደዚህ ትላለህ እንዴ? እናርዳለን። አዎ እናርዳለን።
ነው አይደለ?
አዎ
ስማ ቸግሯል። እኔ አያገባኝም። ኮሚሽን ከተቀበልክ ትነካካለህ አለህበት።
ይነካካል።
ደም ደም ነው።
አንተ ራስህ
የሰላቢ በሬ ደም
ጸዴ ነገር ነው ደግሞ።
ይሄ አሁን 17 አመቱ ነው። Move out አርግቷል። ራሱን ችሏል። ላሚን ጀማል በለው። አንተ ግን ሃሪ ማጉዌር ነህ። ጭንቅላት ትልቅ ነው። አየህ ረፍዷል። በቃ አሁን ያገኘውን ስራ ነው መስራት ያለብህ። ውይተው በቃ አይሆንም።
የኔ ወንድም በረታልኝ።
እግሩ ሊቆረጥ ነው።
አዎ እየበረታሁኝ ነው።
ዝናብ ሆነ እንጂ ይኸውልህ እኔ ዛሬ ማመጣልህ ነገር በእናትህ ዝናብ እየሮጥኩ መጣሁ ልጠይቅህ ብዬ።
ከዚህ በፊትም እኮ መጥተሃል። ፀሐይ ነበር ነው ያልከኝ ባለፈው እንዳልገዛ።
ዛሬ ዝናብ ጎርፍ ቢወስድብኝ እኔ ቢወስድብህ
ይበቃል፣ ይበቃል።
በቃ እግር ሊቆረጥ ነው።
ያው ዶክተሮቹ አሉ እነሱ።
ፈጣሪ ያመጣው። አዎ ና ና፣ እኔ እኮ ብዙ ነገራችን connect ያደርጋል። ይሄን ጫማ ሰጠኝም ግን መቆረጡ ካልቀረ ይሄን ጫማ
የተረገመ
ጫማውን ያሳስበ
አይደለም፣ በጣም ሸፍድበት ነበር። አንዴ
እሰጥሃለሁ ለአንተ ያለው ነው ወንድሜ።
እውነት
ና ና፣ ቁጭ ቁጭ። ከአሁን በኋላ ትሰማኛለህ?
አዎ።
እዚህ ቤት ልቀቀኝ። እሺ ልቀቀኝ።
እሺ ማሚ
ገና ለገና እግሩ ይቆረጣልና መሻፍደውን ጫማ እቀበለዋለሁ ብሎ።
ሰላም ነው brother? እሺ ሰላም ነው። በዘመድ ነው እዚህ ፋርማሲ የገባው ምናምን የሚሉት እውነት ነው እንዴ? ውሸት ነው። እዚህ ከካም ሟርተኛ ወረኛ ሰፈር የሚወራው እንዳታምን። እሺ እቺ መድኃኒት ትኖራለች? እስቲ ትኖራለች። እስቲ ገብተሽ ፈለግ ፈለግ አድርጊያት። ሰላም ነው እኔ ኧረ ውበት ሰላም ነው እኔ ቆንጆ። ጡቴ ላይ ሽፍታ ወጥቶብኝ ነበር። እስቲ ያሳይ። አ ማለቴ ቆይ። Hello ዶክተር። አቤት። እዚህ የሆነች ልጅ ሰውነቷ ላይ ሽፍታ ወጥቶባት ነበር። ምን ላድርግላት? ሽፍታ የወጣባት ቦታ ላይ በቫዝሊን በደንብ እሽላት። ወንድሜ የብጉር መድኃኒት አለ እንዴ? ሰውነቴ ብጉር በብጉር ሆነ። ፋርማሲ እኮ የብጉር መድኃኒት የለም። እና ያን ያለው ቺቺኒያ። አቶ አስቻለው ማለት አንተ ነህ? አዎ እኔ ነኝ። በቁጥጥር ስር ውለሃል። ምን አጠፋው? ለወይዘሮ በቀሉ ምን አይነት ኪኒን ነው የሰጣት? ማለት የራስ ምታት ኪኒን ስጠኝ ስትለኝ ሰጠኋት። ታዲያ ቪያግራ እኮ ነው የሰጣት። ቪያግራ ነው እንዴ? እሱን ጣቢያ ወስጄ ሳስውጥ ታውቀዋለህ። ና።
የትም ቦታ በዘመድ ልትገባ ትችላለህ፣ ግን ሕክምና ቦታ ድርሽ እንዳትል ድርሽ። የሰው ነፍስ ነው የምታጠፋው።
ያኔ ህልምሽን ስትከተይ ምን ነበር ያሉሽ?
ለዛች ልጅ ላኩላት።
አልተሳለቁም ነበረ በህልምሽ? ይሄ ህልሜ ነው ብለሽ ስትነግሪያቸው አየሽ፣ በቃ እነሱ ልክ ነበሩ። ውይ ቅዠት ነው በቃ ተይ። ይሄ modeling ምናምን ሞዴል ሆናለሁ የምትይው ውይ እሱ እኮ አይሆንም። እንትን ነው ልብስ አያምርብሽም እና ደርባባም ደግሞ አይደለሽም፣ ወፍራም ነሽ። ወፍራም ስለሆንሽ ነው። እንትን ደግሞ ማዲያት አይመስለኝም፣ monkey pox ነው መሰለኝ። ቆየ እኮ አልጠፋም። እና ተይ በቃ ደግሞ በትምህርትሽም አሪፍ አይደለሽም እና ስራ የምታገኝ አይመስለኝም። አይሆንም ያንቺ ነገር ወይኔ። እሱም ደግሞ ሌላ ሴት እስኪያገኝ ነው ጥሎሽ ይሄዳል። የጊዜ ጉዳይ ነው። እድሜሽም ደግሞ እንትን እያለ ነው። አጭር ወንድ ነው፣ ኮማ ውስጥ ነው ምናምን። አይ በቃ አንቺ ማግባት ነው ያለብሽ። እንትን ነው ሰሃን ማጠብና እንትን ላይ እንጀራ መጋገር ላይ እንትን በይ master አድርጊ ሁለቱም። ያ ነው በቃ አንቺ እንትን እሱ ነው ይሄ ነው በቃ መጨረሻው ነው። አረ አይሆንም፣ አያልፍም። ከልኩ ይሄ ነው በቃ ተይ። ውይ በስመ አብ።
ፓስተር ሶፊን ብዙዎቻችሁ ታውቁታላችሁ። የፕሮቴስታንት እምነት ፓስተር ነበረ። አሁን ላይ ግን ኦርቶዶክስ ሆኛለሁ። መጀመሪያ ኦርቶዶክስ ነበር፣ ወደ ፕሮቴስታንት መጥቶ ነበር። አሁን ደግሞ ተመልሶ ኦርቶዶክስ ሆኛለሁ እያለ ነው። እስኪ ቪዲዮ እንመልከት።
እንግዲህ ለምንድን ነው እኔ ወደ ኢትዮጵያ ኦርቶዶክስ ቤተክርስቲያን የተመለስኩባቸው ሶስት ምክንያቶችን እንግዲህ እናነሳለን።
እሺ።
እንግዲህ በዚህ ሀሳብ ላይ ብዙ ሰዎች ጽፋችሁልኛል እኮ፣ የኔ ነው፣ ልክ ነው፣ ወደዋለሁ ያለውን ነገር በመስደብ፣ በማበሻቀጥና disrespect በማድረግ የሚሰራ ወንጌል የለም። ወንጌል ከፍቅር ነው የሚጀምረው። ወንጌል ያከብራል። ይልቅ ቤታችሁ ያሉ ነጋዴዎችን፣ ቤታችሁ ያሉትን ስርዓት አልባዎች ማስተካከል ሲገባቸው ሌላ ቦታ ሄዳችሁ የምትፈተፍቱ ሰዎች አላችሁ። አንዴ ደግሞ ከጴንጤ ጋር እንዳትበሉ አረመኔዎች ናቸው፣ ከሃዲዎች፣ መናፍቃን እየተባልክ በነበርክበት አገር አሁን ደግሞ ግድ የለም እናንተም ሰዎች ናችሁ፣ እናንተም ደግሞ መንፈሳውያን ናችሁ፣ የእግዚአብሔርን ቃል ነው የምታወሩት፣ ስለዚህ በእግዚአብሔር ቃል እንነጋገር የሚል በጣም የሚገርም ትውልድ በኢትዮጵያ ኦርቶዶክስ ቤተክርስቲያን ሲመጣና ሲነሳ thank you welcome ብለን ልናወራቸው ልናቀርባቸው ሲገባ ጭራሽ መግፋት፣ ጭራሽ ማንቋሸሽ፣ ጭራሽ መሳደብ ነውረኝነት ሆኖ አግኝቼዋለሁ። ስለዚህ ከዚህ አንጻር የኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ያሉ አገልጋዮች፣ ዲያቆናት፣ ለምሳሌ እነ ፈለገ አትናቴዎስ፣ እነ ልደተ ቃል፣ እነ ተመስገን፣ እነ ደምረው፣ እነ መዝሙር ያሬድ፣ እነ ጋዲሳ፣ እነ አክሊል፣ የተለያዩ ወጣቶች ኑ ቁጭ ብለን እናውራ እንነጋገር የሚሉበት እድል ተፈጥሮ በዚህ ነገር ላይ ጥሩ እድል ተከፍቷል ወንጌል ብለን መስራትና ማውራትና መነጋገር፣ እኛ ጋር ያለውን እውነት ሰጥተን እነሱ ጋር ያለውን ነገር አዳምጠን አብረን መቀጠል የምንችልባቸው፣ ምእመኑ ከኛ የሚማርበትን የሚያገኘውን ነገር እንደማድረግ ካልተሰዳደብክ ለምን አብረ በላ፣ ለምን አብረ ጠጣ፣ እንዴት አብረ ትታያለህ? ኢየሱስ ከማን ጋር የታየው ደግሞ እኛ የትኛው ጽድቃችን?
ምን አለ ብትሆን አንተ ሰው፣ ይህ ሰው የቲክቶክን እየረበሸ ነው ሰሙን። ብትሆንስ አንተ ራስህ ቤተሰቦች።
ለሚቀጥሉት 21 ቀን በዚህ በ social media አልኖርም። ነገሮች ይኖራሉ፣ ግን ለ21 ቀን exactly 21 ቀን ጥሩ ጊዜ እዚህ ቦታ ነው እንደዚህ ነው እዛ ቦታ አልፈልግም። ግን ጸጥ ያለ ቦታ፣ አባቶች ያሉበት፣ ትልልቅ ሰዎች ያሉበት፣ ለጸሎት የሚመች ቦታ ግን ነው የሚሆነው።
ስለዚህ ያው በእርግጠኝነት ገዳም ነው የሚሆነው። So ገዳም ሊሄድ ነው። የዛሬ ቪዲዮ ያያችሁትን ይመስል ነበር። እንዴት ነበር? ሀሳብ አስተያየት comment ይደረግ። ቪዲዮ like ያላደረጋችሁ ሁላችሁም like አድርጉ። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe ማድረጋችሁ እንዳትረሱ። የደወል ምልክቷን on አድርጉ። አዳዲስ ቪዲዮ ሲለቀቅ notification እንዲደርሳችሁ። በቀጣይ ቪዲዮ እስክንገናኝ ሰላሙን ጤናውን ብዝት አድርጎ ይስጣችሁ። ቻው።